በተነሱ ነጥቦች ላይ ተጨማሪ ሀሳቦች፣ ምናልባት ማብራሪያ የሚሹ ጉዳዮችም ካሉ ለተሳታፊዎች እድል እሰጣለሁ።
አመሰግናለሁ እድሉ ስለተሰጠኝ። ክቡር ፕሬዝዳንት፣ ኢትዮጵያን መምራት መታደል ነው ነው የምለው። እናንተ መሪዎቻችን አሁን ላይ በተለይ እድለኞች ናችሁ። የኢትዮጵያ ሕዝብ ሁሌም ቅን ነው፣ ሁሌም ታታሪ ነው። በየትኛውም መስመር በየትኛውም ሁኔታ ከመሪዎቹ ጎን ነው ብዬ አምናለሁ። ይህንንም የሚያሳዩ ብዙ ነገሮች አሉ። አሁን ላይ በተለይ እኔ የመጣሁበት ነጋዴውን ወክዬ ወይም የነጋዴዎች መሪ እንደመሆኔ መጠን የንግድ ሁኔታ ከምን ጋር ነው የሚያያዘው ከተባለ ዋናውና ቁልፉ ከሰላም ጋር ነው። በቃ ሰላም ከሌለ ንግድ የለም። ስለዚህ ሰላም ባለመኖሩ ምክንያት ንግዳችን collapse እየሆነ ያለበትን ሁኔታ እናንተም ትረዳላችሁ። ይህም ሆኖ ግን ከመሪዎቹ ጎን ነው ነጋዴው ብለን እናስባለን። ይህንን ካልኩኝ ለፖሊስ የምንሰጠው ክብር፣ ፖሊስ ሁሌም ከማህበረሰቡ ጎን በመኖሩ የሚታወቀው ቅድም እንደቀረበው ፖሊስ ጨካኝ እንደሆነ፣ ፖሊስ ገራፊ እንደሆነ፣ ፖሊስ ተደባዳቢ እንደሆነ ነው። ግን ፖሊስ ሰላም እንደሆነ መነገር አለበት። ይህንን በብዛት በየትኛውም መድረክ የሚነገር ቢሆን ደስ ይለኛል። ስለዚህ በልጆቻችን ላይም ወታደርነትን ፖሊስነትን እያሰረጽን መሄድ አለብን። ነጋዴ እንደመሆናችን መጠን ብያለው፣ ሰላም የምናገኘው መቼ ነው? ይህ ሰላም መጥቶልን እንደ ልብ የምንንቀሳቀሰው መቼ ነው? ሰላም ወዳዱን ማህበረሰብና ሰላም ጠሉን ማህበረሰብስ ለይታችሁታል ወይ? በተለይ ደህንነት መስሪያ ቤቱ ማለት ነው። ይሄ ሰላም የሚመጣበትን ነገር እንዴት ነው በጋራ የምናመጥረው? እኛስ ምን እናግዝ?
አመሰግናለሁ። በተለይ መከላከያና ፖሊስ ከተነገረው በላይ ይችን ሀገር ፈተና በገጠማት ጊዜ የሚሰጡት ምላሽ በገሃድ የምናውቀው ስለሆነ ያንን ነው ደግሞ ያበሰሩልንና እንኮራባቸዋለን። ከዚሁ ጋር ተያይዞ እንግዲህ ክቡር የሰላም ሚኒስትሩ ሲያቀርቡ ለሀገራችን ሰላም ያስፈልጋታል። ሰላም ለማንኛውም ለዜጎች ብቻ ሳይሆን ለእንስሳትም ለአራዊትም ያስፈልጋል። ስለዚህ ይህን ሰላም ለማምጣት ደግሞ እያንዳንዳችን ከራሳችን መጀመር አለበት ብለዋል። ትክክል ነው። በዚህ እስማማለሁ። እኔም ግን ማንኛችን በየትኛው አጀንዳ ላይ ከራሳችን እንጀምር። እኔ ማህበረሰቡን ወክዬ የመጣሁ እንደ ህዝብ መንግስትን በሚያወጣው ፖሊሲ መመሪያ መተባበር፣ ማገዝ፣ ችግር በገጠመው ጊዜ መደገፍ እንዳለብኝ ያውቃል። መከላከያውስ ምን ያህል ነው አሁን እየሰራው ያለው አለ። ግን ይሄም ሆኖ መከላከያውን በዚህ አቅም ሆኖ መንግስትም በዚህ አቅም ሆኖ ችግሮች አለው። በየትኛውም ቦታ ሆኖ ዜጎች ከቦታ ቦታ ተንቀሳቅሰው መስራት አልቻሉም፣ መኖር አልቻሉም። እንዲያውም ያለሙትን ሰፍረውበት የኖሩበትን ቀዬ ባላሰቡትና ባልጠበቁት ሁኔታ እየተሳደዱ እየተፈናቀሉ ይገኛሉ። ምንድን ነው ይሄ ምክንያቱ? ለምን ይሄ ሆነ? ለምን ትናንት አልተጠላሉም? ለምን ትናንት አልተጋደሉም? ለምን ትናንት አልተፈናቀሉም? እንደተባለው በተሳሳተ ትርክት የጨቋኝና የተጨቋኝ ትርክት ተዘርቷል፣ በቅሏል፣ አድጓል። በዚህ ቁመና ላይ ያለ መንግስት ያን ለማስተካከል ምን ተሳነው? ትላንት እነሱ የስልጣን ጊዜያቸውን ለማራዘም ሲሉ ወይም ለማሳለጥ ሲሉ የክልል አከላላት በብሔር በቋንቋ መሰረት አድርገው ተነስተዋል። ይሄ ደግሞ አሁን አድጎ አንተ እዚህ ክልል አትደርስም፣ አንተ እዚህኛው ቀይ አትደርስም እየተባለ እርስ በርሱ ሲጋደል ይውላል። ይህንን መንግስት ካላሻሻለ እንዴት አድርገን ልናቆመው እንችላለን? ሌላው የእምነት ተቋማት የየራሳቸውን ስራ መስራት አለባቸው። የፖለቲካ ተቋማት ሆነዋል። አሁን የየራሳቸውን ስራ መስራት መቻል አለባቸው። ትክክለኛውን እምነት መስበክ አለባቸው። የትምህርት ተቋማት ትክክለኛውን ትምህርት ማስተማር አለባቸው። የሚጻፉ የሚበተኑ መጽሐፍት እኮ አሁን ይሄ ዜጋ በትክክለኛ ቁመናው ላይ እንዳይቆም ሳንሱርድ ሳይደረግ edit ሳይደረግ ዋጋ የሚያወጣለትን መጽሐፍ ርዕስ እየሰጠ እያተመ እያወጣ ያን ሲያነብ የሚውል ትውልድ እንዴት ሊስተካከል ይችላል?
እጅ ነስቻለሁ። እዚህም ቤት ያላችሁትን ሁሉ እጅ ነስቻለሁ። ባለፈው 3 ዓመት ከዛ በፊት ይሄን ያህል የጥንታዊ ጀግኖች አርበኞች ማህበር ይሄን ያህል ክብር አልተሰጠውም።
ማህበር ውስጥ ያለን ሰዎች በተለያየ ዘዴ ታግለናል። ትታሰራላችሁም የተባለበት ጊዜ አለ። እኛ ራሳችን በራሳችን እናስራለን እንጂ ባለን ሀሳብ ባለን ዓላማ በኢትዮጵያ ጉዳይ ላይ ምንም ነገር ቢመጣ ወደኋላ እንደማንል እንኳን እዚህ ላሉት ለጣሊያኖችም ለሌሎችም አሳይተናል። ፖሊስ በእኛ ጊዜ ስል በእኔ እድሜ ጊዜ ማለቴ ነው። ፖሊስ ነፍሴ ነው የሚባለው። ለምንድን ነው? ፖሊስ ያለበት ሰላም ነው። በእርግጥ እንግዲህ ግርማዊ ቀዳማዊ ኃይለ ሥላሴ ከቤልጂግም ከእንግሊዝም እየሄዱ ከቀሰሙት አንዱ የኢትዮጵያ ፖሊስ በሳቸው ጊዜ መሳሪያ ይዞ ከተማ ውስጥ አይቆምም። ያ ባለመሆኑ ህብረተሰቡ ሰላም ይሰማው ነበር። መሳሪያ የያዘ ፊቱን ያጠቆረ ጥርሱ የማይታይ ፖሊስ የውስጥ እንትናችንን ይቀሰቅሰዋል ለመጣላት። እንግሊዝ ሀገር ኖር ያለው አንድ ቀን እኔ ፖሊስ መሳሪያ ይዞም አላውቅም። ያ መቀጠል አለበት። የኢትዮጵያ ሕዝብ ሰላምን የሚወድ ሕዝብ ነው። አትንኩኝ ነው የሚለው። ከተነካ ደግሞ ለማንም አይመለስም። አይታችኋል። መከላከያ ሲነካ ምን ያህል የኢትዮጵያ ሕዝብ እንትን ተቀጠቀጠ፣ ምን ያህል እኔ ልሂድ እያለ ወይ በእድሜ ወይ በበሽታ ወይ ደግሞ መከላከያ ባለው ስነ ስርዓት ነው እንጂ ድፍን ኢትዮጵያ ሄዶ ቢዋጋ የተፈለገበት ነበረ። ስለዚህ ፖሊስ እከታተላለሁ፣ በኃይል በትራፊክ እከታተላለሁ፣ በየመስሪያ ቤቱ ያለውን እከታተላለሁ። ለምንድን ነው? ምክር መምከር ከቻልኩ ለመምከር፣ መናገር ደግሞ ከቻልኩ ጥፋት ካለበት ለመናገር ነው። ዝምታ ነው ኢትዮጵያን ያጠፋ፣ ራስ ወዳድነት ነው ኢትዮጵያን ያጠፋ። ያ እንዳልሆነ እየተረዳ ነው። ደስ ብሎኛል። ወደ ጀነራል ስመጣ ሚስጥር ሲሉ ፈርቼ ነበር። የወታደር ሚስጥር የወታደር ሚስጥር ነው። የወታደር ሚስጥር የሀገር ሚስጥር ነው። ሆኖም ግን ሌላውን ሚስጥር ሲነግሩን ይህንን እርስዎ የተናገሩትን የሚሰማ በሙሉ ምን ያህል ኢትዮጵያዊነቱን በትልቅነት እንደሚያየው አረጋግጥሎታለሁ። ወደ ደህንነት ስመጣ ትልቅ ስራ እየተሰራ ነው። ብዙ ሚስጥር አለው። በጥበብ ነው የሚኬደው። ቀጥሉበት። ኢትዮጵያ ውስጥ ብቻ አይደለም፣ ከኢትዮጵያ ጠረፍ ውጪ መደረግ አለበት። ባጭሩ ወጣቱ ላይ ያልተሰራ ከሆነ እሱ ላይ ነው መበርታት ያለብን። ክቡር ፕሬዚዳንት ስላዳመጡኝ፣ ሌሎቻችሁ ስላዳመጣችሁኝ አመሰግናለሁ። የኢትዮጵያ ፕሬስ ድርጅት በአሁን ጊዜ እየሰራ ያለው በስፋት እየሄደ ከቀጠለ ህብረተሰቡ ጋር ይሄዳል።
መቼም የፕሬስ ድርጅት እየሰራ ያለውን ስራ በተለይ የሀገርን ሰላም፣ አንድነት እና የእያንዳንዱ ድርሻ ምን መሆን አለበት በሚለው ነገር ላይ እየሰራ ያለውን ነገር በሚዲያ ተከታትያለሁ። ስለዚህ በጣም በመጀመሪያ እናንተን ላመሰግን እፈልጋለሁ። በሁለተኛ ደረጃ ደግሞ ዛሬ ያቀረባችሁትን ሁላችሁንም አቅራቢዎች ላመሰግን እፈልጋለሁ። ሰላም ምን ያክል ለሕልውናችን በጣም አስፈላጊ እንደሆነ ትንሽ መጨመር እፈልጋለሁ። አቶ ብናልፍ ጥሩ አድርገው ገልጸውታል። እያንዳንዳችን ስንኖር በየዕለቱ የምናስበው ነገ የተሻለ ቀን ይመጣል ብለን በሚል ተስፋ ነው። ተማሪው ትምህርት ቤት የሚሄደው፣ ነጋዴው የሚነግደው፣ ገበሬው የሚያርሰው ነገ የተሻለ ምርት አገኛለሁ፣ ዛሬ ይህን ዘርቼ ነገ በዝቶልኝ የተሻለ ነገር አደርጋለሁ ብሎ ነው። እና ይህን ሁሉ ነገር ተስፋ ለማድረግ እና ነገን በጥሩ መንገድ ለማየት ነገ ከዛሬ የተሻለ ይሆናል፣ ቢያንስ ቢያንስ ነገ እንደ ዛሬ ይሆናል ብሎ በማሰብ ነው ሰው የሚኖረው። ይህን ባያስብ ተስፋ ቆርጧል ማለት ነው። ተስፋ ደግሞ ከምንመገበው ምግብ፣ ከምንጠጣው መጠጥ፣ ከምንተነፍሰው አየር በላይ ውድ ነው። እነኝን ሁሉ ለተወሰኑ ደቂቃዎችና ሰኮንዶች ሳይኖሩን ሳንመገብ ልንኖር እንችላለን። ተስፋ ሳይኖረን ግን ለሰኮንድ መኖር አይቻልም። ይሄ በደንብ በጥናት በሁሉ የተረጋገጠ ነገር ነው። እኔ የአእምሮ ሐኪም ነኝ። ሰዎች ተስፋ ሲያጡ ምን እንደሚያደርጉ አውቃለሁ።
ስለዚህ ተስፋ እንዲኖረን ደግሞ ነገን ተስፋ እንድናደርግ የሚያደርገን ሰላም ነው። ሰላም ከሌለ ኑሮ የለም፣ ህይወት የለም። ሰላም ከውስጥ ይጀምራል ተብሏል። በጣም ትክክል ነው። ማህበራዊውን ሰላም ደግሞ ለመጠበቅ እያንዳንዱ ዜጋ የራሱ አስተዋጽኦ አለው፣ የራሱ አስተዋጽኦ አለው። ስለዚህ አስተዋጽኦአችን ምንድን ነው ብለን ሁላችንም ልንጠይቅ ይገባል ብዬ አስባለሁ። በዚህ ጉዳይ ላይ እያንዳንዳችን ዜጎች ኢትዮጵያውያን የኔ ድርሻ ምንድን ነው ብለን ልናስብ ይገባል እላለሁ። አመሰግናለሁ።
እኔ ማንሳት የምፈልገው በመጀመሪያ እዚህ ያላችሁ ከፍተኛ አመራሮቻችን የክልላችን ክቡር ፕሬዝዳንት ጨምሮ ምን ያህል confidence እንደተሰማኝ ልነግራችሁ አልችልም። አሁን ላይ ጦርነት ላይ ተቀምጠን እንዲህ በ confidence ቁጭ ብለን ስናወራ ለዚህ ሞራል አለመስጠት በራሱ ሌላ ችግር ነው። እባካችሁ ሞራል ስጡልኝ። ጦርነት ውስጥ ላይ ያለ እያልን እያወራን ነው እዚህ ያለ ነው እና ምን ያህል የደህንነት የ security ኃይላችን ምን ያህል ጠንካራ እንደሆነ የሚያሳይ ነገር እያየን ስለሆነ ማለት ነው። ከዚህ በመቀጠል እኔ ማንሳት የምፈልገው ከሰላም ሚኒስቴር አንጻር አሁን ያለች ኢትዮጵያ ያለችበት ሁኔታ ላይ በተለይ ከብሔር ግጭት ጋር ተያይዞ በርካታ ቦታዎች ላይ በቅርብ ጊዜ ያየነው ወለጋ አካባቢ የተፈጠረው ላይ ምንድን ነው ችግሩ? እሱ ላይ እኔ መልስ እፈልጋለሁ። የብዙ ጊዜ ጥያቄ ስለሆነ ማለት ነው። የፌዴራል ፖሊስ ኮሚሽን ጋር ወይም ጀነራል ኮሚሽነሩ መጠየቅ የምፈልገው ከአባይ በረሃ እስከ አዲስ አበባ ድረስ ባለው መንገድ ላይ የከፍተኛ የሆነ የደህንነት ችግር የተፈጠረበት ምክንያት ምንድን ችግር ኑሮ ነው? እዛ ጋር ያለው የ security ተቋሙ ምን እየሰራ ሆኖ ነው? በአደባባይ በቀን ላይ ሹፌሮቹ ሌላውም የሚዘረፍበት የሚገደሉበት ምክንያት ምንድን ነው? እዛ ጋር ያለው ችግር ምን ክፍተት ተፈጥሮ ነው የሚለው ጥያቄ አለን። የብዙ ሰው ጥያቄም ስለሆነ ማለት ነው። ከሀገር መከላከያ አንጻር ላነሳ የምችለው ክቡር ጀነራል፣ አሁን ያለንበት ወቅታዊ ሁኔታ ላይ እንደሚታወቀው አጥፊውና ወራሪው ቡድን እንግዲህ ኢትዮጵያን ከደፈረ ቆየት ብሏል። በመድፈሩም ተዋርዷል። ግን ከውጭ ነው የሚጋልቡት ኃይሎች ጋር ተያይዞ አሁንም በየጊዜው እያረፈ ወቅት እየተጠበቀ እንደ መስከረም ዝናብ ብቅልም እያለ ህዝቡንም አደጋ ውስጥ ላይ ስጋት ውስጥ ላይ እየጣለ ነው ያለው። አሁን ላይ ያለው የመጨረሻ ሂደታችን ምንድን ነው የሚመስለው? በተረፈ አጠቃላይ የብሔራዊ መረጃና ደህንነት አገልግሎት እንግዲህ ህዝቡን የደህንነት ወጥቶ ለመግባት እስትንፋስ ነው ብዬ አስባለሁ። ሁሉም ጋር ነገር ያለው ላይ እና እዚህ አካባቢ የኑሮ ውድነቱ እዚህ ከነዳጅ ጋር ተያይዞ ከተለያየ ጋር ተያይዞ ያለው የ security issue ይህንን ሳይመለከተውም ወይ? ይህን ለመጠየቅ ነው። እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ይሄ እድል ስለተሰጠኝ አመስግኜ፣ በመጀመሪያ ግን የኢትዮጵያ ፕሬስ ድርጅት ያገባኛል፣ ይመለከተኛል፣ ለኢትዮጵያ አስተዋጽኦ አድርጋለሁ ብሎ ልክ እንደዚህ አይነት ትልልቅ መድረኮችን ምናልባትም ኢትዮጵያ እየተንደረደረችበት ላለው የብሔራዊ መግባባት አጀንዳ፣ ብሔራዊ ውይይቶች ጋር ለዛ ሁሉ ግብዓት ሊሆን መንደርደሪያ ሊሆን የሚችል ዝግጅት ስላዘጋጀ አመስግኜ፣ አቅራቢዎችንም እንዲሁ እጅግ በጣም አመሰግናለሁ። ግን ሁለት ጥያቄዎቹን መጠየቅ እፈልጋለሁ። የመጀመሪያው ስለ ተቋሞቻችሁ በብዛት ስታወሩ የህዝብ ተሳትፎን በተለይ ሰላምና ደህንነት በተመለከተ የህዝብ ተሳትፎን በተመለከተ አንስታችኋል። እውነት ነው። የሰላምና ደህንነት ጉዳይም የመጨረሻው ግቡ ህዝብ ነው። So ህዝብ በእነዚህ ተቋማት ላይ በከፍተኛ ደረጃ መሳተፍ አለበት። Of course እየተሳተፈም አይተናል። ነገር ግን የህዝብ ተሳትፎ ዘላቂ እንዲሆን በዘላቂ ደረጃ ህዝብ ሰላምና ደህንነቱን ለማስጠበቅ በእነዚህ ተቋማትም እንዲሳተፍ ምን ስራ እየተሰራ ነው? ለምሳሌ አሁን ባለፈው በዚህ በህወሓት ምክንያት በተፈጠረው ጦርነት በወለጋ ወይም ኦሮሚያ አካባቢ ባሉት በሸኔ አማካኝነት የሚፈጠሩ ሰላምና ደህንነት መደፍረሶች አሉ እና እነዚህን ለማስጠበቅ ሲባል የሆነ ጊዜ ህዝብ የሚሳተፍበት ወቅት ነበረ። ነገር ግን የዚህ ህዝብ ሲሳተፍበት ውጤታማም ሆኖ አይተናል። ነገር ግን ዘላቂ እንዲሆን የእናንተ ተቋሞች የፌዴራል ፖሊስ፣ የመከላከያ፣ የደህንነት ተቋሙ ዘላቂ የህዝብ ተሳትፎ እንዲኖር ምን እየሰራችሁ ነው? ሁለተኛው ስታነሱት እንደነበረው የፌዴራል ፖሊስም መከላከያም እርስ በርስ ተቋማት ከተቋማት ጋር መናበብና በጋራ የመስራት ነገር አለ ብላችኋል። ጥሩም ነው፣ መቀጠልም አለበት ይሄ ነገር። ግን የእናንተ የፌዴራል ፖሊሱ የመከላከያውና ደህንነቱ ብቻ ነው ወይ ቅንጅቱ የሚያስፈልገው? የፌዴራል ተቋማት ከክልል ተቋማት አቻ ተቋማት ጋር ሰላምና ደህንነት ያገባኛል የሚመለከታቸው ተቋማት ጋር በምን ያህል ደረጃ ተናቦ ተግባብቶ ተማምኖ የመስራት ሁኔታ አለ? ከዚህ ውጪ የክልል ሰላምና ደህንነት ተቋማት የክልል እርስ በርሳቸውስ ተናበው ተቀናጅተው ተግባብተው ተማምነው ተቀናጅተው የመስራት ሁኔታስ በምን ያህል ደረጃ ነው ያለው? Because አንዳንድ የሚከሰቱ ክስተቶች ስላሉ በተለይ በክልሎች ደረጃ ያለ ማለት ነው። ስለዚህ ይህን ነው የምጠይቀው። አመሰግናለሁ።
በመጀመሪያ የኢትዮጵያ ፕሬስ ድርጅት ወቅታዊ ሲምፖዚየም በማዘጋጀቱ እንዲሁም እያመሰገንኩ፣ በተጨማሪ ጥናት አቅራቢዎች በእውነት በንድፈ ሀሳብና በተጨባጭ ወይም practical በምንለው ጥሩ የሆኑ ጽሁፎችን ነው ያቀረባችሁልንና በእውነት አመሰግናለሁ። ውስጥ ያሉ አንዳንድ ጥያቄዎቹን ለማንሳት ያክል ነው። የመጀመሪያው ሰላም ሚኒስቴር የጀመራቸው ነገሮች ነበሩ። የሰላም አምባሳደሮች በሚል ከዩኒቨርሲቲ የተመረቁ ተማሪዎችን በሰላም እንዲሁም በግጭት አፈታት በማሰልጠን በየተለያዩ አገራት ወይም በመጡበት አካባቢ እንዲመለሱ በማድረግ ስለ ግጭት አፈታት፣ ስለ ሰላም ህብረተሰቡን እንዲያስተምሩ በማድረግ የተጀመረ ጅምር ነበር እና በጣም ጥሩ አጋጣሚዎች ነበሩ። አንደኛ ለተማሪዎቹ የስራ እድል ከመፍጠር አንጻር የስራ እድል አለመኖር አንዱ እንግዲህ structural problem ነው ወይም ደግሞ structural cause ነው የምንለው ለግጭት። ስለዚህ እሱ አንድ ጠቀሜታ አለው። ሁለተኛ ደግሞ ህብረተሰቡ ግጭት መቼም ተፈጥሯዊ ነውና ህብረተሰቡ ውስጥ የሚፈጠሩ ግጭቶችን እንዲፈቱ በማድረግ፣ በሰላማዊ መንገድ እንዲፈቱ በማድረግ የሰላም አምባሳደሮቹ ነው። በተለይ አሁን ኢትዮጵያ ውስጥ የተፈጠረውን ችግር በመፍታት ትልቅ ሚና ይጫወታሉ በሚል ጥሩ አጀንዳ ይዞ እየተንቀሳቀሰ ነበር እና አሁን ያለበት ምን ደረጃ እንደሆነ ማወቅ ስለፈለግኩ ነው። ቆሞ ከሆነ ግን መቀጠል አለበት። ሌላው ይሄ የ peace education የምንለው በተለይ የሰላም ትምህርት በጣም ወሳኝ ነው። በዩኒቨርሲቲዎች በ high school ደረጃ መሰጠት አለበት። የሰላም ትምህርት በሚሰጥበት ጊዜ ወጣቶች ስለ ሰላም ምንነት፣ ስለ ግጭት አፈታት እዛው ዩኒቨርሲቲ ውስጥ እያሉም ከወጡም በኋላ በሚሰሩበት መስሪያ ቤት እንዲሁም በማህበረሰቡ ዘንድ ትልቅ አስተዋጽኦ የሚያበረክቱበት ነው። ልክ civics ተማሪዎች ላይ ትልቅ ለውጥ እንዳመጣው ማለት ነው እና የሰላም ትምህርት መስጠት ላይ በጣም ዘግይተናል ብዬ አስባለሁ እና በስርዓተ ትምህርት ተቀርጾ የእኛ ክልል የአማራ ክልልም ይሁን የሰላም ሚኒስቴር ከትምህርት ሚኒስቴርና ከዩኒቨርሲቲዎች ጋር በመተባበር ቢሰራ። የተከበሩ አቶ ብናልፍ ሲያቀርቡ ሴቶች በግጭት ወቅት ላይ በከፍተኛ ተጠቂ ናቸው፣ በቀጥታም ይሁን በተዘዋዋሪ። ሴቶች ሰላም ግንባታ ላይ ያላቸው ተሳትፎ ምን ይመስላል? ሴቶች በማጀገን ወይም mobilize እና demobilize በማድረግ ደግሞ እንደገና ወደ ጦርነት እንዳይሄድ ልጆቻቸውን፣ ባላቸውን፣ ወንድማቸውን እንዲተው በማድረግም ትልቅ ሚና ይጫወታሉ። ያው የሴቶች ሚና ሁላችንም ስለምናውቅ፣ ነገር ግን ሴቶች በየሰፈሩ ማለት ከቀበሌ ጀምረን እስከ ፌዴራል ተደራጅተው ሰላም ግንባታ ላይ ግጭት ከመፈጠሩ በፊት መረጃዎችን ለመንግስት በመስጠት፣ ግጭት ከተፈጠረ በኋላም በማረጋጋት፣ እንዲሁም after conflict ወይም ደግሞ ከግጭት በኋላም ዘላቂ ሰላም እንዲመጣ የሌሎች ሀገሮቹንም ተሞክሮ ማየት ይቻላል። እዛ ላይ ትልቅ ሚና ተጫውተዋል። እንግዲህ እነ ሩዋንዳ ምናምን እንዴት ግጭቶቻቸውን እንደፈቱ በምናይበት ጊዜ የሴቶች ሚና በጣም ከፍተኛ ነው እና ሴቶች ሰላም ግንባታ ላይ እንዲሳተፉ ከማድረግ አንጻር ሊሰራ ይገባል ብዬ አተኩሬ መናገር እፈልጋለሁ። ደህንነት እንግዲህ ያው እኛ peace and security መምህር ነኝ ብያለሁ። Security sector reform፣ security sector governance practically አስተምራለሁ እና intelligence ኡን በማጠናከር መንግስት ከግጭት በፊት action እንዲወስድ በማድረግ ሂደት ላይ ምን እየሰራ ነው ያለው? አመሰግናለሁ።
እሺ፣ አመሰግናለሁ። በቅድሚያ ለጽሁፍ አቅራቢዎች አክብሮትና አድናቆት አለኝ። እንዲሁም ይህን ዝግጅት በማዘጋጀት የሚዲያ ሚናን ለተጫወተው ለኢትዮጵያ ፕሬስ ድርጅትም ትልቅ አክብሮት አለኝ። ኮሚሽነር እንደሻው እንዳነሱት የማይታየው የጦር አውድማ ሳይበር ነው። በዘመነ globalization የአየር ክልልን በመዝጋት መከላከያ ኃይልን በማጠናከር ብቻ የሀገር ደህንነትን ማስጠበቅ አይቻልም። ምክንያቱም ሳይበር ትላንትና በታንክ ፊት ለፊት እያየ ነው የምንዋጋው ጠላቶቻችንን፣ ዛሬ ወይ አሜሪካ የሆነ ቦታ ሆኖ ብዙ ትርምስ ይፈጥራል። መረጃ ደግሞ ከምንም በላይ ኃይል ነውና፣ ስለዚህ ሳይበር ውስብስብ፣ ተለዋዋጭ፣ ኢተገማች ነው። ይህን በምን መልኩ እኛ እንደ ተቋም፣ የተቋም የራሱ ሚና ሊኖረው ይችላል። ግን ተቋም ወይም የጸጥታ ደህንነት ተቋማት በራሳቸው ብቻቸውን ሊጫወቱት የሚችለው ሚና ብዙም አይሄድም። የእያንዳንዱ ባለድርሻ አካላት ኃላፊነትም ድርሻም ነው። ስለዚህ እንደ ኢንሳ ሶስት ላይ መሰረት አድርገን እየሰራን ነበር። አንደኛው ቴክኖሎጂ፣ ሁለተኛ የአሰራር ስርዓትና ሶስተኛው ደግሞ ሰው ላይ ነው። ለሳይበር ዋናው መነሻው ሰው ነው። ሰው 90%ቱን ለጥቃት ተጋላጭ የሚያደርገው ሰው ነው። ስለዚህ ሰው ላይ በስርዓቱ ሊሰራ ይችላል፣ ሊሰራ ይገባል። ሁለተኛው ቴክኖሎጂ ላይ ነው። ቴክኖሎጂን ከሰው እየገዛን አምጥተን ደህንነታችን ይጠበቃል ማለት አስቸጋሪ ነው። ስለዚህ እንዳለ በሀገር ልጆች የተመረቱ ቴክኖሎጂዎችን መጠቀም ምንም ለነገ የሚባል አይደለም። ሶስተኛው የአሰራር ስርዓት ነው። ብዙ ተቋማት የአሰራር ስርዓት ላይ ለሳይንስና ቴክኖሎጂ ምርቶች ትኩረት ከመስጠት ሕግና ፖሊሲን አውጥተው ተግባራዊ ከማድረግ ይልቅ ለሳይበር ደህንነት ማስጠበቅ የሚሰጡት ግምት እዚህ ነው የሚባል አይደለም። ቴክኖሎጂ ይገዛል፣ ግን ሰው ላይ አይለማም። ቴክኖሎጂ maintain በማድረግ ብቻ አይደለም፣ ለአንድ ተቋም ብቻ የሚተው አይደለም። ስለዚህ ሁሉም እንደ ዜጋ ኃላፊነት ሊወጣ ይገባል እና የመጨረሻው ሚዲያ ነው። ሚዲያ ብዙ ስራዎች ይጠበቅበታል። እንደ ማንኛውም የፕሮግራም አካል ስለ ሳይበር ደህንነት ግንዛቤ በመፍጠር ረገድ ፕሮግራም ቀርጾ ሊሰራ ይገባል። አመሰግናለሁ።
በቅድሚያ ክቡራን አቅራቢዎችን በማመስገን የፕሬስ ድርጅት ወቅታዊ የሆነውን የሰላምና ደህንነትን አጀንዳ ይዞ በተለይ ደግሞ ሰላምና ደህንነት እንዲመጣ ደግሞ እዚህ ሀገር ላይ ዋጋ እየከፈለ ያለ security ተቋማትን በሚያስታውስ እና ወደ ተጨማሪ ግዳጅ ለመግባት አቅም እንዲሆን የሚያስችል መድረክ ስለተዘጋጀ ማመስገን እወዳለሁ። እንግዲህ ይሄኛው ሰላምና ደህንነት በተመለከተ በሀገራችን የሚሆን በአጠቃላይ ይሄ service provide የሚደረገው በመንግስት ነው። መንግስት ደግሞ እነዚህን ተቋማት ያደራጃል። ምናልባት አሁን እኛ ከፍተኛ ፍላጎት ስላለ ይሄ ከፍተኛ ፍላጎት እና ወቅታዊ ሁኔታ መጀመሪያ ከማየት በፊት የቆየውን ሁኔታ እና እነዚህ ተቋማት ያለፉበትን ሂደት መለስ ብሎ ማስታወስም ጥቅም አለው። ምክንያቱም እነዛን ካየን ምን ያክል ተግዳሮቶች እንደታለፈ፣ የወደፊቱን አቅም ደግሞ እንዴት መሸከም እንደሚችል ለማየትም ለመመዘንም ይቻላል። ትልቁ transformation ምንድን ነው ካልን ይሄ security sector ቀደም ሲል የነበረው position ወይም የሚመራበት መርሆ state ወይም ደግሞ regime security ላይ የመጠበቅ እና ያንን ብቻ የማየት እሳቤ ነው የነበረው። ይሄ እንደዚህ ከሆነ ቀደም ብሎ በነበርንበት ሂደት positive ያልሆነ ሰላም እዚህ ሀገር ላይ አይተናል። ውጊያ አልነበረም፣ ችግር አልነበረም፣ በፊት እኮ እንደዚህ አልነበረም፣ አሁን እንደዚህ ሆነ የሚሉ አካላት አሉ። ስለዚህ positive peace እንዴት ነው የሚመጣው የሚለው ነገር በደንብ መገንዘብ ይገባል። Security ተቋማት positive የሆነ peace እንዲመጣ ትልቅ ድርሻ አላቸው። ስለዚህ እነዚህ የሪፎርም ሂደቱ ከ regime security ወይም ከ state security በቀጥታ ወደ human security transform ማድረጉ እዚህ ሀገር ላይ አሁን እያየን ያለውን ችግር ልንጠብቅ የሚገባን አካል መንግስት ብቻ ሳይሆን የሰው ልጆችን በሙሉ መጠበቅ አለብን፣ ዜጎችን መጠበቅ አለብን በሚል የተቀየረው እሳቤ አሁን ላይ በቀደመው አቅም ለመስራት ብንሞክር መሸከም ባንችል የነበረው ነገር ግን security sector reform ኡ አቅም እየፈጠረ መጥቶ በዚህኛው በ human security እሳቤ አቅሙ አሁን ላይ እየተጋፈጠ ያለውን ችግር ለመሸከም እንዳስቻለው ማየት ይቻላል። እንግዲህ ሪፎርም ስናይ ሪፎርሙ ብቻውን አንድ ስራ አይደለም። ሪፎርም እየተሰራ በጣም በርካታ ችግሮች አሉ። ሪፎርም እየተሰራ ህግ ማስከበር አለ። ሪፎርም እየተሰራ የተቋማት ገጽታ ይገነባል። ሪፎርም እየተሰራ capability ይጨምራል። ስለዚህ ሪፎርሙ ብቻውን በተረጋጋ መንገድ እና ምንም ተግዳሮት በሌለው ሁኔታ ሲሰራ እንዳልነበረ መገንዘብ ያለፍንበትንም ሂደት ለማስታወስ ይጠቅማል የሚል እይታ አለኝ። ምናልባት እኔ ቀጣይ ትኩረት የሚፈልገው ቅድም በተለያየ መንገድ በዳበሩ ሀገር ላይ ቅድም ክቡር ሚኒስትሩ ሲያነሱ ነበረ። ለምሳሌ አሜሪካን ሀገር ላይ 10 ሚሊዮን ህዝብ displaced እንደሆነ እና ከአራት ሴት ከዘጠኝ ወንዶች ምን ያክል ጥቃት እንደሚደርስ አይተናል። እንደዚህ ሁላ ሆኖ ዜጎች እና ህብረተሰቡ ከ security ተቋማት ጋር የሚቆሙበት መልካም ልምድ በእኛም ሀገር ላይ ተግባራዊ ማድረግ አለብን የሚል እይታ መያዝ ይገባል የሚል ሀሳብ አለኝ።
ሁላችሁንም ተናጋሪዎችንም አድማጮችንም የተነሱት ጥያቄዎች መሰረታዊ ናቸው። አንዳንዶች ማብራሪያ ይፈልጋሉ። ስለዚህ በተነሱበት አግባብ የተቋም ኃላፊዎች አጠር ያለ ማብራሪያ ይሰጣሉ።
እጅግ በጣም አመሰግናለሁ የተከበሩ ፕሬዝዳንት። ይሄ የብሔራዊ ደህንነትና አገልግሎት መስሪያ ቤታችን እንደ ውስጥ አካል ነው የሚታየው። እንደ ውስጥ አካል ነው። እንደ ግንባር፣ እንደ አፍንጫ፣ እንደ ዓይን የተጋለጠ መሆን የለበትም። እንደ ጨጓራ፣ እንደ አንጀት፣ እንደ ልብ፣ እንደ መሳሰሉት ጉዳዮች ትንሽ መሸፈን አለበትና በሱ ብትረዱልን። ለ confidence ግን እንዲሆናችሁ ብሔራዊ መረጃ አሁን ያለበት አቅምና ደረጃ አስተማማኝ ነው። በቂ መረጃ ማምረት ይችላል። በቂ ግንኙነት ማድረግ ይችላል። እያንዳንዷ የተባለችውን ነገር እንደ ድሮ በመግረፍ ሳይሆን ሳይንሳዊ በሆነ መንገድ መረጃዎችን አግኝቶ ለሚቀጥሉት አካላት ይሰጣል። እንደ ድሮም አይደለም፣ ለክልሎችም መረጃ ይሰጣል፣ ያቀብላል፣ ያዋያል። እነዚህን ጉዳዮች እንፍታ ብሎ ያያልና በዚህ ላይ እንኳን እናንተ ወዳጆች ጠላቶች እየመሰከሩለት ያለ ተቋም መሆኑን ላረጋግጥላችሁ እወዳለሁ። ሁለተኛ፣ እዚህ ፊት ለፊት የምታየውን የአቶ ብናልፍ እሳቸው መስሪያ ቤት ሳይጨምር ሌሎች መስሪያ ቤቶች፣ እዚህም ያልተገኙ መስሪያ ቤቶች እንኳን እንደዚህ ቁጭ ብለን ለመነጋገር እንደዚህ እንደ ወንድምና እንደ እህት ለመመካከር ቀርቶ ሁሉም በየራሱ አጥር የታጠረ ነበረ። ለምሳሌ ብሔራዊ መረጃና መከላከያ አይገናኝም ነበረ። ፖሊስና ብሔራዊ መረጃ አይገናኝም ነበረ። ሌሎች መስሪያ ቤቶችም የጸጥታ የምንላቸው አይገናኙም ነበረ። አንዱ የሪፎርም ውጤት የምንለው እነዚህ መስሪያ ቤቶች የነበረባቸውን ግርዶሽ አንስተው በጋራ እየተገናኙ አገሪቷን ወደ መመራት ደረጃ ደርሰዋል። እንዲህ ባይሆን ኖሮ ወያኔም በዚህ ደረጃ መቆጣጠር አይቻልም ነበረ። ሶስተኛው ማስታወሻ ወደ ዋናው ነገሬ ከመምጣቴ በፊት ወያኔ መንግስት የነበረ አካል ነው። ተራ ሽፍታ ብቻ አይደለም። ወያኔ ቴክኖሎጂን ሲቆጣጠር የነበረ አካል ነው። ወያኔ ፋይናንሱን ሲቆጣጠር የነበረ አካል ነው። ወያኔ የጸጥታ መዋቅሮችን ብልቱን ሳይቀር ሲቆጣጠር የነበረ አካል ነው። እንደዚህ አይነት አካል ለማሸነፍና የመጨረሻውን ጥግ ለማስያዝ በርካታ ስራዎች መሰራት ይኖርባቸዋል። ይህን ከግምት ውስጥ አስገቡ። የለውጥ መንግስት ያሳለፈው 4 ዓመት ነው። ባሳለፈው 4 ዓመት በአንድ እጁ ልማት እየሰራ በአንድ እጁ ደግሞ ትልቅ ትግል እያደረገ ነው። እነዚህን ሁለት ነገሮች ነው እየሰራ ያለው። በተደላደለ ሁኔታ አይደለም ለውጡን እየመራ ያለው፣ ባልተመቸ ሁኔታ ነው እየመራ ያለውና ይሄን ጉዳይ ህብረተሰቡም እዚህም ያላችሁ አድማጮች በደንብ ተገንዝባችሁ መንግስትን በሁሉም መስክ ማገዝ እንዳለብን ላነሳ ነው። ሌላው ከተነሱት ውስጥ የኑሮ ውድነት፣ የንግድ ስርዓት፣ የነዳጅ የመሳሰሉት ጉዳዮች ተነስተዋል። የንግድ ስርዓት ላይ ለምሳሌ ንግድ ስርዓት ከመግባቴ በፊት የነዳጅና ሸቀጣሸቀጥ በተመለከተ ብዙ እኮ hoarding ወይም ይሄ ሸቀጦችን መያዝ፣ የተለያየ ቦታ መደበቅ፣ ለምሳሌ ነዳጅ ከምንጩ ተነስቶ ወደ አዲስ አበባና ወደ ተለያየ ቦታ ከመግባቱ በፊት መንገድ ላይ ከ400 እስከ 500 የሚገመቱ ቦቴዎች እኮ ጫካ ውስጥ አቁመው ችግሩን ለመፍጠር ተሞክሯል። ይሄ በብሔራዊ መረጃና ደህንነት በተደረገ ከፍተኛ ጥናት፣ ከህዝቡ ጋር በተደረገ ትብብር፣ ከሌሎችም የጸጥታ አካል ጋር በተደረገው አጠቃላይ ስራ ተቀልብሷል። ከዚህ በላይ ችግር መፍጠር ይፈለግ ነበረ።
አሁን እንደዚህ ቁጥ ቁጥ ነገሮች በማንሳት መመለስ ሳይሆን አጠቃላይ ጉዳዮችን ለመመለስ መንግስት የሚጠቀመው ስትራቴጂ አለ። እሱን መጠባበቅ እጅግ በጣም ያስፈልጋል። የንግድ ስርዓት ላይ ትክክል ነው፣ ሳቦታጅ አለ። ወንድም ያነሳው በጣም ትክክለኛ ነው። የንግድ ስርዓትን ለመሻገር የአስተሳሰብ ለውጥ መምጣት መቻል አለበት። ግማሹ በአቋራጭ የሚሄድ ነው፣ ግማሹ ከሱቅ በደረቴ ጀምሮ ለማደግ የሚፈልግ ነው። እነዚህን ወደ አንድ ማምጣት ያስፈልጋል። በዚህ ውስጥ በመንግስት ውስጥ የተሰገሰጉ አላግባብ የህብረተሰብ ሚናቸውን መጫወት እየተገባቸው መጫወት የሌለባቸው ሰዎች ደግሞ መንግስት እያጠራ እያስተካከለ የንግድ ስርዓቱም እንዲስተካከል ከፍተኛ ስራዎች እየተሰሩ ነው። ንግድ ስርዓቱ በኢትዮጵያ ውስጥ ብቻ አይደለም፣ ተሻጋሪ እንዲሆን ይታሰባል። አመሰግናለሁ።
አመሰግናለሁ ክቡር ፕሬዝዳንት። እኔ አንድ ሁለት ነገሮች ላይ ሀሳብ ነው የማነሳው። የመጀመሪያው ነገር እዚህ ያለ ተሳታፊና በተለያዩ ደረጃዎች ላይ የምትገኙ stakeholder ኦች ምናልባትም ከኛ በተሻለ እንደምትረዱት ሁሉ ኢትዮጵያ ያካሄደችው revolution ሳይሆን ሪፎርም ነውና ሪፎርም ደግሞ የራሱ የሆኑ nature ኦች አሉት። Revolution ደግሞ የራሱ የሆነ nature አለውና revolution ውስጥ አልገባም። ሪፎርም ተግዳሮቶች አሉት። ሁሉን ነገር በአንድ ጊዜ ጠራርገህ የምትጨርሰው ነገር አይደለም። ሪፎርም ውስጥ ያሉ ተግዳሮቶች በሳምንትም በ2 ዓመትም 3 ዓመትም የሚፈቱ አይደሉም። ደረጃ በደረጃ የተለያየ የህብረተሰብ ክፍል commitment የሚጠይቁ፣ ከመንግስት ያለፈ ተሳትፎን የሚጠይቁ ስራዎች እንዳሉ መርሳት የለብንም። ከመከላከያም ያለፈ፣ ከነዚህ ከ security apparatus ያለፈ ሌላ commitment የሚጠይቅ ስራዎች ይኖራሉ። ምን ውስጥ? ሪፎርም ውስጥ። ጠላቶቻችን ደግሞ ትልቅ ትኩረት የሚሰጡት የተካሄደው ሪፎርም በመሆኑ ምክንያት፣ ሪፎርም ደግሞ በራሱ ያለው ክፍተት ለነሱ እንደ center of gravity ስለሚጠቀሙ፣ የእኛን gap የራሳቸው ዓላማ ማሳለጫ አድርገው ስለሚጠቀሙበት it's an opportunity ለነሱ። ስለዚህ ሌላ hard power ከማንሳታቸው በላይ እዚሁ ሀገር ውስጥ ባለን ተጋላጭነት ላይ ጋዝ ማርከፍከፍ፣ conflict ማምረት፣ ግጭት ማምረት በጣም በቂና ብዙ ርቀት ሊያስኬዳቸው የሚችል ነው። ይሄን ደግሞ አድርገውታል። ትናንት የማይጣላው ህብረተሰብ የሚጣላው ምናልባትም ህብረተሰቡ የሚገምታቸው አንዳንድ ግምቶች ሳይሆኑ በእነሱ ዘመን የተቀበሩ ረጅም ዕድሜ ያስቆጠሩ ፈንጂዎች ናቸው። አንዱን ምሳሌ ብቻ ለማንሳት nationalism ያልተገነባበት ሀገር፣ ለ24 ለ27 30 ዓመት ስለ nationalism የማይወራበት ሀገር ላይ ዛሬ መጥተህ ስለ ዘር፣ ስለ ክፍፍል ማጥፋት በአንድ ጊዜ አለብን ብለን የምናወራ ችግር ነው የሚሆነው። መከላከያችን ውስጥ ይሄን ለማጥፋት፣ ይሄን ለማጥበብ፣ ይሄን ወደ ባለቤቱ ለመመለስ የተከፈለው ዋጋ ብዙ ነው። ምክንያቱም በደንብ ስር የሰደደ በሽታ ነበር አንዱ የ nationalism ራሱ defense የሚለው ነገር በ nationalism image በዛ እሳቤ ያለመገንባቱ በራሱ ማለት ነው። ህብረተሰቡ ስትመጣ፣ ሲቪል መስሪያ ቤቶች ጋር ስትመጣ ደግሞ ሰፊ ነው የሚሆነው። ስለዚህ ህብረተሰቡ ይሄን መረዳት አለበት። ጣቶቻችንን በመንግስት ላይ፣ በመንግስት ተቋማት ላይ፣ ቅድም ስጠራቸው የነበሩ የብሔራዊ የማስፈጸሚያ አቅሞች ላይ ብቻ የምናተኩር ከሆነ፣ የምንቀስር ከሆነ አሁንም ከዚህ ችግር መውጣት አንችልም። ስለሆነም የኛ ተጋላጭነት ሰፊ እንደሆነ፣ ተጋላጭነት በድህነት ስፋት፣ ተጋላጭነት በድንቁርና ስፋት፣ ተጋላጭነት የ nationalism ችግር፣ ውስንነት፣ ጥበት መኖሩ፣ ተጋላጭነት ይሄን ካላደረጉ፣ እነዚህ አይነት approach ኦችን ካልተጠቀሙ እድሜ ማስቆጠር የሚሳናቸው የነበረ ጠላቶቻችን ጥሩ foundation እንደዛ ለዘመናት እንድንቀጥል አድርጎ even በተቋም ውስጥ ያን ያህል ስር የሰደደ ስራ ሰርቶ ስለነበረ ይሄን አረም መንቀል፣ ይሄን እንክርዳድ መንቀል it takes time። ይሄንን የምንረዳ ከሆነ አንድም እንታገሳለን፣ ሁለትም ያለኛ ተሳትፎ ይሄ ክፍተት bridge መሆን አይችልም ብለን ሌላ commitment ውስጥ እንገባለንና በተለይም ሚዲያ ላይ የምንሰራው የተለያየ የአካዳሚያን ዘርፍ ያለን ሰዎች፣ የነጋዴው ማህበረሰብ በያለንበት ዘርፍ በያለንበት የስራ ሂደት እነዚህን ነገሮች ማስገንዘብ መቻል አለብን። ካልሆነ በስተቀር የህዝብ commitment የሌለበት እንዲህ አይነት ተጋላጭነቱ የሰፋበት ሀገር ላይ በአንድ ጀንበር የሆነ ነገር መጠበቅ በጣም ሞኝነት ነው የሚሆነው። ተቋማችን ይሄን ይረዳል፣ ሌሎችም ተቋሞች ይሄን ይረዳሉና ይሄን ስናደርግ ወደፊት መሄድ እንችላለን። አመሰግናለሁ።
እኔም አመሰግናለሁ። አንድ ሁለት point ላይ ለማንሳት፣ አንዱ የቅድም የተነሳው ይሄ ሀገራዊ ሰላም በተለይ የውስጥ ሽብርተኞች እያደረጉ ያሉት ነገር በጣም ትልቅ ችግር ፈጥሯልና በነጻ የመንቀሳቀስ በነጻ የመስራት ላይ እንቅፋት ሆኗል። ለዚህ ነገር ለምንድን ነው የማይቀረፈው የሚል ተነስቷል። እንግዲህ አንዱ የዚህ የጸጥታና የደህንነት የጋራ ግብረ ኃይል ውስጥ የኢትዮጵያ ፌዴራል ፖሊስ፣ የብሔራዊ መረጃ፣ ኢንሳ፣ መከላከያ እና እንደዚሁ የከተማና የሁሉም ክልል ፖሊሶች እንደየኦፕሬሽኑ ባህሪ የዚህ ግብረ ኃይል አካል ሆነው ነው በጋራ የምንሰራው። ለዚህ ለምሳሌ ከባህር ዳር አዲስ አበባ መስመር ላይ ሰሜን ሸዋ አካባቢ የሸኔ ሽብር ቡድን በተለያየ ጊዜ በንጹሃን ላይ ጥቃት ይፈጽማል። ያ ጥቃት ብዙ ችግሮች እየፈጠረ ነው። እንግዲህ እንደሚታወቀው አንዳንዴ እዛ አካባቢ ላይ ከዚህ መስመር አልፎ የሚሄዱት ላይ ብቻ የሚፈጸም ይመስለናል እንጂ እውነቱን ለመናገር ኦሮሚያ ክልል ውስጥ የኦሮሞ ሕዝብ በሸኔ እየደረሰበት ያለው ስቃይ እስካሁን በሚዲያም በተለያየ መልኩ ጎልቶ ሲወጣ አይታይም። ህብረተሰቡ ከፍተኛ ስቃይ ውስጥ ነው ያለው። በዛ ውስጥ ደግሞ በክልል ውስጥ የሚኖሩ ብሔር ብሔረሰቦች ለዚህ የሽብር ኃይል ተጋላጭ ሆነዋል። የሽብር ኃይሉ ሁላችንም እንደምናውቀው ቀድሞ ሽብርተኛ ብሎ ፈርጆ ሲያስረው ሲያሳድደው የነበረው TPLF አሁን ዋና የእሱ ማስፈጸሚያ የሽብር ቡድን አድርጎ አደራጅቶ ስፖንሰር አድርጎ እያንዳንዱን አቅዶ ስራዎችን የሚያሰራው እንደ ትልቅ አጋዥም ጭምር የሚቆጥረው ኃይል ነው። ለምሳሌ ዛሬ ዓመት በዚህ ዓመት መጀመሪያ አካባቢ በነበረው ጦርነት የህልውና ዘመቻ ላይም ሸኔ እንደ ትልቅ አጋር ወስዶ ቀድሞ አዲስ አበባን የሚይዘው ሸኔ ነው፣ ቀድሞ አዲስ አበባን የሚይዘው TPLF ነው ተባብሎ እስከዚህ ድረስ ተቀናጅቶ ይሰሩ የነበረበት ነው። እንግዲህ TPLF ምን ውስጥ አልፎ እዚህ እንደደረሰ እናውቃለን። ለዚህ ሸኔ አሁን ላይ የኦሮሞ ሕዝብም በክልሉ የሚኖር ብሔር ብሔረሰብም የጸጥታ መዋቅሩ በተለይ በዋናነት የመከላከያ ሰራዊት የሚመራው ኮማንድ አለ፣ የፌዴራል ፖሊስ፣ የክልል የጸጥታ ኃይሎች፣ የክልሉ ፖሊስ የሚሰማራበት በከፍተኛ ደረጃ ኦፕሬሽኖች እየተካሄዱ ነው ያሉት። አሁን እነዛ ችግሮች መጀመሪያ በነበረበት ደረጃ አይደለም። ነገር ግን እነዚህ የሽብር ኃይሎችን ባቆየን ቁጥር ጉዳቱ እየጨመረ ስለሚሄድ እነዚህን ኃይሎች ለማጥፋትና ህብረተሰቡ በሰላምና በሰላም እንዲኖር በየትኛውም አካባቢ ተንቀሳቅሶ ሊሰራ የሚችልበትን እድል እየፈጠርን ነው። ይህንን አጠናክረን እንቀጥላለን። ግን በየትኛውም ደረጃ የጸጥታ መዋቅር በራሱ ብቻ በሚሰራው ኦፕሬሽን እነዚህ ለውጦች ማምጣት አይችልም። የክልሉ ህዝብ፣ የክልሉ መንግስት፣ እንደዚሁ ደግሞ ሁሉም ኢትዮጵያዊ በዚህ ጉዳይ ላይ እኩል መረባረብ አለበት። ዋናው የ TPLF ዓላማ የሚሰጠው direction ምንድን ነው? የብሔር ብሔረሰቦች ላይ ጥቃት ፈጽሞ ግጭቶች እንዲባባሱና እነሱ ሁኔታዎችን አመቻችተው ያሰቡትን ሀገር የማፍረስ አጀንዳ እንዲያሳኩ ነው። እኛ ደግሞ እነዚህ የሽብር አደጋዎች ሲደርሱ አንዳንዴ እነሱን የሚያግዝ ነገር ልክ አንዱ ብሔር አንዱን target ያደረገ አስመስለን በምናነሳበት ሰዓት ለእነሱ ትልቅ ድል ነው። ለዚህ ከዚህ ወጥተን በየትኛውም ደረጃ ሽብርተኛ ለየትኛውም የህብረተሰብ ክፍል የሚተኛ አይደለም፣ ብሔር የለውም። ለዚህ ማንኛውንም civilian የሚያጠፋ ስለሆነ እዚህ ላይ በጋራ መቆም፣ ይሄ አደጋ ሲደርስ ኦሮሞ ላይ ድረስ፣ አማራ ላይ ድረስ፣ የትኛውም ብሔር ላይ ድረስ ይሄ አደጋ የኢትዮጵያ አደጋ ነው ብለን በጋራ ማንቆም ከሆነ ይሄ ነገር ለነሱ ድል ከመፍጠር የዘለለ ውጤቱ በምንፈልገው ልክ ላይፈጥን እንደሚችል ታሳቢ ሆኖ ሁሉም ተረባርቦ በዚህ ጉዳይ ላይ በጋራ እንድንቆም ለማቅረብ ነው። ይሄንን በስፋት እየተሰራ ስለሆነ እሱ በሂደትም በዚህ ጉዳይ ላይ ሰፊ ማብራሪያዎች እየተሰጡ የተገኙ ውጤቶችንም እያየን እንሄዳለን። ዛሬም ላይ አሁን ወያኔ እየከፈተ ባለው ጦርነት ሸኔ እንደ ትልቅ አጋዥ እያየ በየቦታው ችግር እንዲፈጥሩ፣ በየቦታው አደጋ እንዲያደርሱና ይህን ነገር እንዲያባብሱ የማድረግ ነገር እየሰራ ነው። በዚህ ጉዳይ ላይ ኢትዮጵያ ፌዴራል ፖሊስ በአራቱም ማዕዘን በነበሩ የሽብር ጥቃቶችና በተለይ ደግሞ በህብረተሰብ ሲቪሊያን ላይ በደረሱ ጉዳቶች ሁሉንም የምርመራ ሂደት አጣርቶ በህግ ለማቅረብ በሚያስችልበት ደረጃና አብዛኞቹንም ለህግ የማቅረብ ስራዎች እየሰራ ስለሆነ ይህንን በቀጣይ በሰፊ ጊዜ ወስደን በደንብ እያብራራን ጸጥታና ደህንነቱንም እያስጠበቀን እንሄዳለን። ሌላው የግንኙነት ስርዓታችን ነው። እንግዲህ ወያኔ የሰራው አንድ ትልቁ setup ክልሎች ተስማምተው እንዲኖሩ አይደለም። የክልል ልዩ ኃይል እኮ ዋና ስራው የብሔረሰብ ግጭት ሲነሳ መዋጋት ነው። አንዱ ፖሊስ ከአንዱ ክልል ፖሊስ ጋር እየተዋጋ ወያኔ እያስታረቀ በዛ ውስጥ የመኖር ስራ ነው ሲሰሩ የነበረው። ኦሮሚያና ሶማሊያ ታስታውሳላችሁ ምን አይነት ግፍ ሲሰራ እንደነበረ ማለት ነው። የመከላከያ በወቅቱ የነበሩ የነሱ ጀነራሎች ሳይቀሩ ተሳትፎበት ምን አይነት ግፍ እንደነበረ ይሄም ማሰብ ተገቢ ነው። ለዚህ አሁን ላይ እንደ ፖሊስ አንድ አይነት አርማ ሎጎ የመጠቀም፣ ተመሳሳይ ራዕይ ይዞ ሀገራችንን የማገልገል፣ ተመሳሳይ የመሪ ቃል ይዞ ሀገራችንን የማገልገልና ተመሳሳይ እሴት ይዞ የመስራት ትልቅ ነገር ተፈጥሯል። በአጠቃላይ ለማጠቃለል እንዲሆን ፖሊስ ብዙ ጸሐፍቶች ምንድን ነው የሚሉት? ፖሊስ አእምሮ ብሩህ፣ ልቡ ሩህሩህና እጁ ንጹህ መሆን አለበት የሚል መርህ ነው። ይሄንን መርህ ባሳካ መልኩ ለሀገራችን ያገኘነውን እድል ተጠቅመን ይሄንን እናገለግላለን። ፈጣሪ ሀገራችን ይጠብቅ። ኢትዮጵያ ትሻገራለች። አመሰግናለሁ።
እጅግ አድርጌ አመሰግናለሁ ለሰጣችሁት ሀሳብ። አንዳንዶቹ ላይ ትንሽ ነገር ለማለት፣ ለምሳሌ መቼ ነው ሰላም የምንሆነው? ሰላማችን የሚረጋገጠው መቼ ነው? የውስጥ ሰላማችንን እናስቀድም ስንል ከየትኛው አጀንዳ ጀምረን እንሂድ? አሁን ባሉት አጠቃላይ ችግሮች ዙሪያ እንዴት አድርገን ሰላም ማረጋገጥ እንችላለን የሚሉት የብዙ ሰው ጥያቄ እንደሆኑ አውቃለሁ። በህብረተሰቡ ውስጥም የሚመላለሱ የሚነሱ ጥያቄዎች ናቸው። ያነሳችሁት ትክክል ነው። ለምን እንደሚነሳ በደንብ ግልጽ ነው ማለት ነው። የሆነ ሆኖ ግን አንድ ነገር ላይ መስማማት ያለብን በማንኛውም መንገድ የሚከፈለውን ዋጋ ከፍለን ሰላማችንን ማረጋገጥ አለብን። የሚከፈለውን ዋጋ ከፍለን፣ ሰው ለጦርነት እንኳን ዋጋ ይከፍላል እንኳን ለሰላም። ስለዚህ ለሰላም የሚከፈል ዋጋ ላይ ቁጥብነት የሚያስፈልግ አይመስለኝም። ሰላም ደግሞ ቅድም እንዳልኩት ከእያንዳንዱ ሰው ነው የሚጀምረው። ለምሳሌ አሁን የሃይማኖት ተቋማትን ምናምን ቅድም አንስታችኋል። የሃይማኖት ተቋማት ሰላምን በማረጋገጥ ረገድ ከራሳቸው አልፈው በአጠቃላይ በኢትዮጵያ ሰላም እንዲሰፍን ትልቅ አስተዋጽኦ ሊያበረክቱ የሚችሉ ተቋማት ናቸው። ምክንያቱም ሰው ከራሱ ጋር እንዲታረቅ፣ ከፈጣሪው ጋር እንዲታረቅ፣ ከራሱ ጋር ከፈጣሪው ጋር ተስማምቶ የሚኖር ሰው ለሌላውም ሰው ሰላም ትልቅ አስተዋጽኦ ስላለው ማለት ነው። እና ሁሉም አካል ድርሻ አለው። የመንግስት መዋቅር ብቻ አይደለም። Continuity ያለው ስራ ነው። የማያቋርጥ፣ መቼም ሰላም አረጋግጠናል ብለን የማንቆምበት በህይወት ዘመናችን በሙሉ የምንሰራው ስራ ነው። ከትውልድ ወደ ትውልድ የሚሰራ ስራ ነው እንጂ የሆነ አንድ አካል ብቻ ሰላምን አረጋግጦ የሚቆም አይደለም። የአባት አርበኞች አንድ ቃል መናገር የምፈልገው የዛሬ ትውልድ የማንነቱ መሰረት እናንተ ናችሁ። ለእናንተ ትልቅ ክብር፣ ትልቅ ቦታ አለን። ኢትዮጵያ በገጠማት ፈተና ሁሉ ተሻግራ እዚህ እንድትደርስ ለከፈላችሁት ዋጋ ትልቅ አክብሮት አለን። ግን አርበኝነት በአንድ ጊዜ የሚቆም አይመስለኝም። እኔ በግሌ ሳስብ በየዘመኑ አርበኞች አሉ። በዘመናቸው ታሪክ ገድል እየሰሩ የሚያልፉ አርበኞች አሉ። So አርበኝነት የሚቆም መሆን የለበትም። አገር ወዳድነት ነው። ለሀገር ራስን መስጠት ነው። ከራስ ጥቅም ይልቅ ለሀገር ጥቅም ማስቀደም ነው አርበኝነት ማለት። በዚህ ደግሞ በየዘመኑ እንደዚህ አይነት ትውልድ አለ። ያ እናንተን እየተካ የበለጠ እየበዛ እየተበራከተ እንዲሄድ ብዙ ስራ የሚጠበቅባቸው ይመስለኛል። ግን በእኛ በኩል ቅድም እርስዎም እንደገለጹት አብረናችሁ ለመስራት በጣም ዝግጁ ነን። የዚህ የወለጋ አካባቢ ችግር ምንድን ነው ተብሎ ከኋላ አካባቢ የተነሳው አሁን ኮሚሽነር ደመላሽ በዝርዝር ያነሳው ስለሆነ ከዚህ ከሸኔ አሸባሪ ቡድን ጋር የተያያዙ ችግሮች ናቸው እዛ አካባቢ ከፍተኛ damage እያመጡ የቆዩት። እሱ ላይ ምን እንስራ ተብሎ የተቀናጁ ስራዎች ተጀምረዋል። በሰፊው እየተሰሩ ያሉ ስራዎች አሉ። የ military operation አንድ ገጽታ ነው። ሁለተኛው ማህበረሰቡን ወይም እዛ አካባቢ የሚኖረው ህዝብ በዚህ ጉዳይ ላይ aggressively እንዲሰራ ህዝቡን የማዋየት፣ የማንቃት፣ በዛ ላይ ይሄ የ guerrilla fighter አንድ ሲመቸው መሳሪያ ይዞ የሚዋጋ፣ ሲመታ ደግሞ ተበትኖ በህዝብ ውስጥ እየተደበቀ የሚቀመጥ ኃይል ስለሆነ እዛ ላይ ከህዝቡ ጋር የሚሰራ በጣም ሰፊ የፖለቲካ ስራ መኖር አለበት።
እሱ የተጀመረ እየተሰራ ያለ ነገር አለ። እሱን ማጠናከር ይጠይቃል። በመንግስት መዋቅር በራሱ ውስጥ ኃላፊነታቸውን የማይወጡ የተለያየ ችግር ያለባቸውንም እያጠሩ ያንን እያጠናከሩ የሚሄድ ዘርፈ ብዙ ስራዎች ይፈልጋል እና እሱን አጠናክሮ የመቀጠል ጉዳይ ነው። የመጨረሻ የወጣቶች የዚህ በጎ ፈቃድ የሰላም አምባሳደር ሆነው ከዩኒቨርሲቲ graduate ያደረጉ ወጣቶች እስካሁን እስከዚህ እስከ መጨረሻው ሰሞኑን ተመርቀው ከጀመሩት በፊት 23 ሺህ የሚሆኑ ወጣቶች በዚህ ስራ ተሰማርተው አገልግሎት ሰጥተዋል። አሁን በቅርብ ጊዜ ወደ 8 ሺህ የሚሆኑ ሰልጥነው ይወጡ አሉ። ይቀጥላል፣ ይሄ ይቀጥላል። በራሳቸው ክልል ሳይሆን ሌላ ክልል ላይ ሄደው የሰላም አምባሳደር ሆነው እዛ እንዲያስተምሩ ነው። የሌላውን አካባቢ ቋንቋ፣ የሌላውን አካባቢ culture፣ የሌላውን አካባቢ የህብረተሰብ አኗኗር፣ ስነ ልቦና የመሳሰለውን ነገር አገራቸውን እንዲያውቁ ለማድረግ ነው። የብሔራዊ መግባባቱ የትውልድ ግንባታ የሚባለው በዛ መንገድ የሚሰራ ስለሆነ እዛ ላይ ጠንክረው እንዲሄዱ ተጠናክሮ እየቀጠለ ነው ያለው። ግን መስፋት አለበት ካለው አጠቃላይ ሁኔታ አኳያ ማለት ነው። የ peace education ከትምህርት ሚኒስቴር ጋር memorandum of understanding ለመፈራረም already ዝግጅቱን ጨርሰናል። ትምህርት ቤት ላይ ሁለት ነገር ነው ለመስራት የምናስበው። አንደኛ peace education በ curriculum ውስጥ ገብቶ እንዲሰጥ የማድረግ ነው። በሌሎች ሀገሮችም ሰፊ ልምድ ስላለ ማለት ነው። ሁለተኛው ደግሞ peace clubs፣ የ peace ክለቦች በየዩኒቨርሲቲውና በየ high school ኡ እንዲኖሩ የማድረግ ስራ የመስራት ላይ ነው። የሴቶች በጣም ጥሩ የተጀመረ ነገር አለ። የሰላም እናቶች በሚል የጀመሩት ነገር አለ። ግን በከፍተኛ ደረጃ እናቶች አንደኛ በግጭት የመጀመሪያ ሰለባ ናቸው። ሁለተኛ ሰላምን ለማረጋገጥ ደግሞ በጣም ትልቅ role አላቸውና እሱን የበለጠ ትኩረት ሰጠን እንሄድበታለን። አስተያየቱ በጣም ጥሩና ገንቢ አስተያየት ይመስለኛል። በአጠቃላይ ግን ለሰላም ዋጋ እንክፈል። አገራችን ሰላም ሆና እንድትሻገር ሁላችንም የበኩላችንን እንወጣ። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ሁሉ እንዲሆን ነው ሁሌ ምኞቴ። በጣም አመሰግናለሁ።
እኔም አቅራቢዎችን በተሰጣቸው አጭር ጊዜ ውስጥ በቂ ማብራሪያ ስለሰጡ አመሰግናለሁ። እንግዲህ ኢትዮጵያ ስለ ሰላምና ደህንነት ማውራት አሁን ጊዜው ነው። ሁልጊዜም ስለ ሰላም መስበክ አስፈላጊ ቢሆንም አሁን ደግሞ የበለጠ ወቅቱ ነው። ስለሆነም ስለ ሰላምና ደህንነት መወያየታችንና መምከራችን በጣም ጠቃሚ ነው የሚለውን መውሰድ አስፈላጊ ነው። በአሁኑ ወቅት ተናጋሪዎች እንደጠቀሳችኋቸው ሌሎቻችሁም በልባችሁ እንደምታስቡት ኢትዮጵያ ብዙ የደህንነት ስጋት አለባት። በውጭው ስጋት ላይ ተመስርቶ ወያኔ እያደረገ ያለው ወቅታዊ ወረራ አንዱ ትልቁ የአንድነት የሕዝብ ደህንነት የስጋት ምንጭ ነው። በውስጥ የተለያዩ ጽንፈኛ አመለካከት የያዙ ቡድኖች የሕዝቡን ሰላምና ደህንነት ብቅ ጥልቅ እያሉ እየረበሹት ያሉበት ወቅት ነው። በሌላ በኩል ደግሞ ይሄን ለመሻገር የሚያስችሉ የአሰራር የአደረጃጀት ተቋማትን የማዘመን ስራ ከመቼውም ጊዜ በላይ እየተሰራ ነው። ስለሆነም ስለ ኢትዮጵያ ሰላምና ደህንነት አሁን መመካከርና መወያየት ወቅታዊ ነው የሚለውን ማስመር እፈልጋለሁ። እንዳነሳችሁት ሰላም ለኢትዮጵያ ያስፈልጋታል። ሰላምን ለመገንባት የሚያስችሉ ስርዓቶች መገንባት አለባቸው። ዲሞክራሲያዊ መሆን አለበት፣ ፍትሃዊ መሆን አለበት። የህብረተሰቡን መብትና ጥቅም የሚያረጋግጥ የመንግስት አገልግሎት መቅረብ አለበት። እነዚህ መንገዶች ሰላምን ለሚያደፈርሱ ኃይሎች ይዘጋል ወይ ያሳንሳል። ስለዚህ ህብረተሰቡ ፍላጎቱ ምንድን ነው? በሌሎች ጽንፈኛ በሆኑ ሰዎች እንዳይሳብ እንዳይጎተት መንግስት የራሱን የቤት ስራ ሰፋ አድርጎ መላ ህዝቡን አሳትፎ ስለ ሰላም መገንባት የራሱን ሚና መጫወት አለበት። ስለሆነም ዝም ብለን ሰላም ስላልን ብቻ ሰላም አይመጣም የሚለው በጣም ጠቃሚ ነጥብ ይመስለኛል። ሰላምን ለመገንባት የሚያስችሉ ሰፊ የህብረተሰብ መሰረት ያላቸው የህግም የአሰራርም የአደረጃጀትም የስነ ልቦናም እና እውቀትንም ጨምሮ መገንባት ያስፈልጋል። ያ ተደምሮ ነው እሴት የሚሆነው ማለት ነው። ስለዚህ በዚህ ረገድ የተነሱ ነጥቦች በጣም ጠቃሚ ናቸው። እንዴት አድርገን ነው ሰላምን የምንገነባው? በማያቋርጥ መንገድ መገንባት አለበት፣ በየትውልዱ በዚያ መንገድ መታየት አለበት የሚለው ጠቃሚ ሀሳብ ነው ተነስቶ የተንሸራሸረው።
ሌላው ሀገራችን እንድትቀጥል ሉዓላዊነቷ መከበር አለበት። ጠንካራ እና የተከበረ ሀገር ለመመስረት የሚያስችል ተቋም መገንባት አለብን። ሀገር በተቋም ብቻ፣ በመከላከያ ብቻ፣ በፖሊስ ብቻ፣ በደህንነት ብቻ ጠንካራና የተከበረች አትሆን። ጠንካራ ኢኮኖሚ መገንባት ያስፈልጋል። ህዝቡ ያለውን ስርዓት አደረጃጀት አምኖ ወዶ የሚደግፈው፣ ለመስዋዕትነት የሚዘጋጅለት ህዝብ አምኖ የተቀበለው እንዲሆን ያስቻለ ስርዓት መገንባት ያስፈልጋል። ይሄ ከሆነ የሚገነቡ ተቋሞች ሁሉ በውጤታማነት በስኬታማነት ተልዕኳቸውን መገንባት ይቻላሉ። ሰላም የለም ከተባለ ሰላም ለማደፍረስ የጣረ አካል በጋራ ተነጋግሮ ተወያይቶ ሰላምን ለመፍጠር መዘጋጀት አለበት። በዚህ ርቀት ስናይ ኢትዮጵያ ውስጥ ሰላምን ለመገንባት እና የለውጡም ዋና ማዕከል በማድረግ ረጅም ርቀት መንግስት ሂዶ ስራዎችን ሰርቷል። በመጀመሪያ በለውጡ የመጀመሪያ ምዕራፍ የነበሩ ውሳኔዎችና እርምጃዎች ሰላምን ለመገንባት ሲባል የተደረጉና የተወሰዱ እርምጃዎች ናቸው ብሎ መናገር ይቻላል። ነገር ግን ሰላም ስለፈለግን ብቻ ሰላም ስለማይመጣ ውይይትና ምክክር ይሁን ተብሎም ለውይይትና ለምክክር የተዘጋጀ ኃይል ካልኖረ ፍላጎቱንና ጥቅሙን በኃይል ብቻ በህዝቦች ላይ ለመጫን የፈለገ ኃይል እስካለ ድረስ ግጭት አይቀርም። ያ ግጭት በእኛ በኩል ፍትሃዊ ነው ብለን ማረጋገጥ ይገባል። ቅድም በታሪካችንም የተደረገው ተጋድሎ፣ ጀግንነት፣ አርበኝነት መጨረሻ ላይ በአሸናፊነት የሚደመደመው ምክንያታዊና ፍትሃዊ አጀንዳ ስላለን ነው። ስለሆነም የኢትዮጵያ አንድነት፣ የኢትዮጵያ ሉዓላዊነት እና የኢትዮጵያውያን ሰላምና ደህንነት ጥቅምና ፍላጎት የሚጻረር ኃይል ካለ ያን በኃይል የመመከት ግዴታ ነው። መብት ብቻ ሳይሆን ግዴታ ነው ለመንግስት። በዚህ ረገድ ይሄን የህዝብ መብት እና የሀገር ሉዓላዊነት ለማስጠበቅ መከላከያ ሰራዊታችን በተቋም ደረጃ እየተገነባ ያለበት ሂደት በጣም የሚያስመሰግን የሚያበረታታ ነው። የኢትዮጵያ ህዝብና ክብር ሉዓላዊነት መገለጫ ሆኖ የአንድነት ምሰሶ ሆኖ እንዲያገለግል ሁላችንም በንቃት የማክበር፣ የመደገፍ፣ የመተባበር፣ ሞራል የመስጠት ግዴታ አለብን ማለት ነው። በተመሳሳይ ፖሊስ እየተገነባ ያለው በሀገራችን ያለው ፖሊስ ከነበረው ልምዳዊ አሰራር ወጥቶ በሰው ኃይልም በቴክኖሎጂም በአሰራርም በአደረጃጀትም እየተለወጠ ያለበትን ሁኔታ ማየት ችለናል። ይህን አጠናክረን መሄድ አለብን። በተመሳሳይ ብሔራዊ ደህንነትና መረጃ ላይ እየተደረገ ያለው ጥረት እና ተቀናጅቶ የመስራት ጉዳይም በዚያው መልኩ አብሮ የሚታይ ነው። እነዚህ የህዝብ ደህንነትን የብሔራዊ ጥቅምና ፍላጎትን ለማስከበርና ለማረጋገጥ የሚሰሩ ተቋሞች ተቀናጅተው እየሰሩ ነው። በሂደትም እየዳበረና እያደገ ኢትዮጵያ የምትፈልገውን ግብ የዜግነት ክብር፣ ነጻነት እና ብልጽግና ለመድረስ መነሻ አቅም ሆነው የሚያገለግሉ ናቸው ብሎ መውሰድ ይቻላል። እነዚህን ተቋሞች አለኝታና መከታ ሆነው የጀመሩትን ለውጥና ዘመናዊና ውጤታማ ተቋም የመሆን ህልም በብቃት ተግብረው የህዝብን ችግር እንዲፈቱ የሁላችንም አስተዋጽኦና ትብብር ያስፈልጋል። ዜጎቻችን የሀገር ፍቅር ስሜት ከመቼውም ጊዜ በላይ አሁን በጣም አስፈላጊ ነው። ምክንያቱም የኢትዮጵያን አንድነትና ክብር ለመርገጥ የሚሹ የውስጥና የውጭ ኃይሎች ቀላል አይደሉም። ከዚህ አንጻር አይተን በውስጥ እያጋጠሙ ያሉብን ችግሮች ጊዜያዊ ናቸው በሚል የዘላቂ ግባችን በማሰብ ከመንግስትና ከጸጥታ መዋቅሩ ጎን በመቆም እንደተለመደው አሸናፊነታችን በማረጋገጥ የኢትዮጵያን አንድነት ማጽናት የሁላችንም ድርሻ ነው። የሁላችንም ድርሻ ነው። ስለዚህ ሊያፈርሱን የፈለጉት ኃይሎች አሁን በተለያየ ፕሮፓጋንዳ ኢትዮጵያውያን ለመከፋፈልና ለመበረዝ የሚያደርጉትን ጥረት በተባበረ ክንዳችን መመከት ይኖርብናል። ቀደም ሲል የጥንታዊ ጀግኖች አርበኞች ማህበር ፕሬዚዳንት እንዳሉት የአጼ ሚኒሊክ እውቀት፣ ብልሃት ይሄ አሁን 80 84 ብለን የምንቆጥራቸው ኢትዮጵያውያን ብሔር ብሔረሰቦች አንድ ሳይቀር በጋራ የዘመቱበት ነው። የቋንቋ፣ የሃይማኖት፣ የአካባቢ ሁኔታ ሳይበግራቸው ይሄን በአንድነት በዚያ ዘመን ትራንስፖርት ሳይኖር፣ ሎጂስቲክስ ሳይኖር፣ መሳሪያ ሳይኖር የራሳቸውን ስንቅና መሳሪያ ይዘው ዘምተው ደማቸውን አፍሰው አጥንታቸውን ከስክሰው ለጥቁር አፍሪካ ጮራ የሆነ ሕዝብ ልጆች ነን። ያን ማስታወስ ያስፈልጋል። በዚያን ጊዜ ያን ችግር የፈቱ አባቶቻችን ዛሬ የነሱ ልጅ ሁነን በጥቃቅን ችግሮች ወዲያና ወዲህ እንደ ኳስ እየተላጋን እችን አገር እና ሕዝባችን ሰላምና ደህንነቱን አደጋ ላይ መጣል የለብን። ስለሆነም እንደተለመደውም ኢትዮጵያውያን እንተባበራለን፣ አንድ እንሆናለን። የገጠመንን ፈተና በድል በማጠናቀቅ ኢትዮጵያን ከችግር እናወጣለን። በመጨረሻም በስብሰባው ተገኝታችሁ አስተያየት ለሰጣችሁ በሙሉ፣ የመንግስት ከፍተኛ ኃላፊዎችም ለዚህ ፓናል ውይይት ሰፊ ዝግጅት አድርገው መድረኩን የሚመጥን አቀራረብና ለተነሱ ጥያቄዎች ማብራሪያ በመስጠታቸው፣ ይሄን በማቀነባበር በየአካባቢው የህብረተሰብን ንቃት ለማሳደግ ተነሳሽነትን ለመጨመር እና ኢትዮጵያ እያሸነፈች እንደምትሻገር የህብረተሰቡ ንቁ ተሳትፎ ወሳኝነቱን ለማረጋገጥ ከፍተኛ ስራ እየሰራ ላለው የፕሬስ ድርጅት ሁላችሁንም አመሰግናለሁ።
አራቱንም አቅራቢዎችና ክቡር ርዕሰ መስተዳድሩን በጣም ቆንጆ አድርገው ውይይቱን ስለመሩልን፣ ፓናሉን ስለመሩልን እባካችሁ አመስግኑልኝ። ያነሳነው የሰላምና የደህንነት ጉዳይ ነው። ቀደም ሲል ከአቅራቢዎቹ አንዳቸው እንዳነሱት የሰላምና የደህንነት ጉዳይ instrument ኡም፣ በአብዛኛው መረጃውም፣ ስራውም፣ confidence ኡም ሁሉም ነገር ያለው በመንግስት እጅ ነው። ስለዚህ ይህንን ስራ የሚመሩ አካላት፣ ይህንን ስራ የሚያስተባብሩ አካላት በዋናነት የሚፈልጉት የህዝቡን ተሳትፎ፣ የህዝቡን ድጋፍ ነው። ከዚህ አንጻር ስንመለከት በቀደመ ታሪካችንም አባባልም አለ፣ ጸጉረ ልውጥ የምንለው ማለት ነው። ሰው ለአካባቢው፣ ሰው ለሀገሩ፣ ሰው ለዳር ድንበሩ እጅግ በጣም ጥንቁቅ ሆኖ አካባቢውን የሚጠብቅ ነው። ከጸጥታና ደህንነት ተቋማት ጋር ደግሞ እንዲህ በተደራጀ መልኩም ቀደም ባለው ጊዜም በቀደመው ታሪካችንም ሰፊ ጊዜ ተወስዶ ጥናትና ምርምር ቢደረግበት አሁን ለተያዘውም ስራ የኛ እሴት ሆኖ ለነገም ሊሻገር የሚችል ሰፊ ስራ ህዝቡ ሲያደርግ እንደቆየ መናገር ይቻላል ይህንን። ስለዚህ በዋናነት የህዝብ ተሳትፎ አሁንም እያደገ መሄድ መቻል አለበት። የህዝቡ የማይተካ ሚና ለሰላምና ደህንነት ስራችን እጅግ በጣም አስፈላጊ እንደሆነ ይታመናል። ስለዚህ ይህንን የበለጠ አጠናክሮ መሄድ ያስፈልጋል። በተረፈ ግን ከዚህ ስራ ጋር፣ ከሰላምና ደህንነት ስራ ጋር በተያያዘ ሁሉም ነገር አይነገርም፣ ሁሉም ነገር ይሰራል እንጂ። ያንን በማድረግ ሂደት ደግሞ እኔ እንደ አንድ እማኝ ይህንን ስራ ለማስተባበር በቢሮአቸው በተንቀሳቀስኩበት ጊዜ ሁሉ እጅግ በጣም ልብ የሚያሞቅ፣ ልብ የሚሞላ፣ እንደ አንድ ኢትዮጵያዊ በጣም በከፍተኛ ኩራት ልንናገርለት የምንችል ሰፋፊ የሪፎርም ስራዎች በተቋማት ውስጥ ተሰርቶ እንዳለ አይቻለሁ። እኔም ምስክር ነኝ። የኢትዮጵያ ፕሬስ ድርጅት ይህንን ፕሮግራም ሲያዘጋጅ የኢትዮጵያ ፕሬስ ድርጅት አጀንዳውን ፕሮጀክቱን ወስዶ ይስራ እንጂ ብቻውን አይደለም የሚሰራው። በእያንዳንዱ መድረክ እየተናገርን መጥተናል። ይሄ የምትመለከቱት ፕሮግራም መልሶ ለህዝብ የሚደርሰው በሌሎች ሚዲያዎች አማካኝነት ነውና በተለይ public ሚዲያዎች የምንላቸው እነ ዋልታ፣ ፋና፣ ኢቢሲ፣ አሚኮ፣ ኦቢኤን፣ አዲስ ቲቪ፣ ደቡብ ቲቪ፣ ኢዜአ እና ሌሎችም በርካታ ሚዲያዎች የግሎቹን ጨምሮ አክቲቪስቶችንም ጨምሮ የምናነሳቸውን አጀንዳዎች ወደ ህዝቡ እንዲደርሱ በማድረግ በኩል በጣም ሰፊ ስራ እየሰሩ ስለሆነ እባካችሁ አመስግኑልኝ። ሌላው ይህንን ፕሮግራም በምናዘጋጅበት ጊዜ ስንጠይቃቸው ያገዙን አካላት አሉ። ይህን ፕሮግራም በዋናነት በማዘጋጀትና ሶስቱንም አማራ ክልል ላይ ያደረግናቸውን ፕሮግራሞች በማገዝ በኩል የአማራ ብሔራዊ ክልላዊ መንግስት እጅግ በጣም ትልቅ ድጋፍ አድርጎልናል። አመስግኑልኝ እባካችሁ። በተጨማሪም ንጋት ኮርፖሬት፣ ደብረ ማርቆስ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ቀብሪ ዳህር ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ ኢትዮ ቴሌኮም፣ ኢንዱስትሪ ሚኒስቴር፣ ልማት ባንክ፣ የንግድና ቀጠናዊ ትስስር ሚኒስቴር፣ ጊፍት ሪል ስቴት፣ Youth and Cultural Development ስንጠይቃቸው አለን እናግዛለን ብለው ትንሽ ትንሽም ቢሆን ያገዙ ናቸውና እነሱንም አመስግኑልኝ እባካችሁ። ሁላችሁንም ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።